በኢትዮጵያ ሕዝብ እጅግ ኮርቻለሁ። ዓይኖቼ እምባዬን መቆጣጠር ተሳናቸው። የኢትዮጵያ ሕዝብ ከወርቅም በላይ ወርቅ፣ ከአልማዝም በላይ እጅግ ውድና የማይሰበር ጠንካራ ሕዝብ ነው። ሀገር መውደድ ምን ማለት እንደሆነ ከኢትዮጵያ ሕዝብ የተሻለ ማሳየት የሚችል አለ ብዬ አላምንም። ስለ ሀገር ዋጋ መክፈል፣ ስለ ክብር መራብ፣ ስለ ሉዓላዊ እልህና አይበገሬነት፣ በፈተናዎች ተከቦ አሸናፊነትን የሚዘምር፣ እውነት፣ ፍትህና እኩልነት መገለጫው የሆኑ፣ አምባገነኖችንና ጨቋኞችን የሚጸየፍ ድንቅ ሕዝብ ኢትዮጵያ። ይሄ ሁሉ የውሸት ናዳ ሲወርድበት፣ ይሄ ሁሉ ሀገር የማፍረስ ጎርፍ ሲያልፍበት፣ ይሄ ሁሉ የምዕራባውያን ጫና ሲያርፍበት አንድም ቀን ሸብረክ ያላለ፣ አንድም ቀን ግንባሩ ያልታጠፈ፣ ከቡላድ ድንጋይ የጠነከረ ምትሃታዊ ሕዝብ ነው የእኛ ሕዝብ። ባሪያ ማለት የሆነ ሰው መጥቶ ነፃ ያወጣኛል ብሎ የሚጠብቅ ነው እንዲል ገጣሚ እዝራ ፓውንድ፣ የኢትዮጵያ ሕዝብ ግን ይኸው ማንንም ሳይጠብቅ ሕይወቱን ከመስጠት ጀምሮ በቻለው ሁሉ ለሀገሩ በመፋለም፣ የነጮችን ጣልቃ ገብነት በመቃወም፣ የሚዲያዎችን ውሸት በማጋለጥና በማውገዝ ፊት ለፊት ለነፃነቱ የሚዋደቅ፣ ባርነትን የሚጸየፍ፣ የነፃነት ቀንዲል የሆነ አስደማሚ ሕዝብ ነው። የሕዝብ ቁጣ ለጉድ ነው። ንዳዱ በላዩ ላይ ይታያል። ሀገሬን አትንኩ ሲል አስጠንቅቋል። ሲኤንኤን፣ አልጀዚራ፣ ቢቢሲ በሚገባ ተነግሯቸዋል። አሜሪካ፣ እንግሊዝ፣ አውሮፓ ህብረት መስማት ከቻሉ በበቂው ተነግሯቸዋል። ሱዳንና ግብፅ መስማት ባይፈልጉም በቅርብ አይተውታል። የህዝቡ ግለት ከሩቅ ይጋረፋል። በቃ የኢትዮጵያ ህዝብ እንዲህ ነው። ምንም ብታደርጉት፣ የፈለጋችሁትን ማዕቀብ ብትጥሉበት፣ ድሃ ቢሆን፣ ቢርበው፣ ቢጠማው በቃ ሀገሩን አያስነካም። ሕይወቱ ከሀገሩ በታች ናት። በቃ ተፈጥሮ እንደዚህ ነው። እንዲያውም ስትነካው የሚብስበት አስገራሚ ህዝብ ነው። ተዉት፣ አትንኩት። ኢትዮጵያ አፍጋኒስታን አይደለችም። ኢትዮጵያ ሶሪያ አይደለችም። ተዋት፣ አትነካኳት። ደጀኔ አሰፋ እንደጻፈው።